ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። በዛሬው ቪዲዮ የምንመለከተው ብዙዎቻችን የምንቸገርበት ነገር አለ። እሱ ምንድን ነው? ድካም። ድካምን እንዴት ነው በቀላሉ ማስወገድ የምንችለው የሚለውን ነገር ነው የምንመለከተው። ብዙዎቻችን ሲደክመን የምናደርገው ነገር ምንድን ነው? ጣፋጭ ነገሮችን መመገብ፣ ቡና መጠጣት፣ energy የሚሰጠንን መጠጦች መጠጣት ነው የምናዘወትረው ማለት ነው። እነዚህ ነገሮች ስናደርግ ለጊዜያዊ የስኳር መጠናችንን ከፍ ያደርጋሉ እና energy ያችንን አቅማችንን ከፍ ያደርጉልናል። ከዛ በኋላ ወዲያው ደግሞ ወደ ነበርንበት ሁኔታ ይመልሱናል ማለት ነው። በዘላቂያዊ መንገድ እንዴት ነው ድካምን ማስወገድ ምንችለው የሚለውን ነገር ነው ዛሬ የምንመለከተው። 9 መንገዶች አሉ። እነዚህን 9 መንገዶች እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ቻናሉን እየተመለከታችሁ ያላችሁ ሰዎች ሁላችሁም ይህን ቻናል like እና subscribe፣ comment እንድታረጉ በአክብሮት ጠይቃችኋለሁኝ። ሙሉውን ቪዲዮን እንድታዩ፣ ይህንን ቪዲዮ ለተለያዩ ሰዎች share በማድረግ ለብዙ ሰዎች እንዲደርስ እንድታረጉልኝ ስል በትህትና ጠይቃለሁኝ። አሁን ወደ ዋናው ርዕሰ ጉዳያችን እንግባ። ዋናው ርዕሰ ጉዳያችን ዛሬ ድካምን እንዴት ነው በቀላሉ ማስወገድ የምንችለው የሚለውን ነገር ነው የምንመለከተው። ድካምን በቀላሉ ማስወገጃ መንገዶች አሉ። እነዚህ ምንድን ናቸው? የመጀመሪያው ቁርስን መመገብ ነው። ቁርስ የሚመገቡና ማይመገቡ ሰዎች ቢኖሩ ቁርስ የሚመገቡ ሰዎች ለድካም ተጋላጭነታቸው እና ለድባቴ ወይም ለጭንቀት ተጋላጭነታቸው የቀነሰ ነው የሚሆነው። ከማን ይልቅ? ከማይመገቡት ይልቅ ማለት ነው። ቁርስን ስንመገብ ደግሞ በፋይበር የበለጸጉ ምግቦችን ነው መመገብ ያለብን። ለምን? ስኳር መጠናቸው ከፍ ያለ ምግቦችን በምንመገብበት ሰዓት ላይ በጊዜያዊነት የስኳር መጠናችንን ከፍ ያደርጋሉ። ወዲያው እንዲደክመን፣ ወዲያው እንዲርበን ያደርጋሉ። ራብ ሲመጣ ደግሞ እንደምናውቀው ከፍተኛ የሆነ ድካም ይመጣል። ስለዚህ ምንድነው መደረግ ያለበት? ከፍተኛ የፋይበር ይዘት ያላቸውን ምግቦች መመገብ። እነዚህ ምንድናቸው? ስኳር ድንች፣ oats፣ አቮካዶ፣ ሙዝ፣ እነዚህ ጥራጥሬዎችን መመገብ ምን ያደርግልናል? ለረጅም ሰዓት እንዳይርበን ያረጋል ማለት ነው። ይህን በምናደርግበት ሰዓት ላይ ድካማችንንም በከፍተኛ ሁኔታ እየቀነስን እንሄዳለን። ሌላኛው የተለያዩ ሙዚቃዎችን፣ መዝሙሮችን፣ መንዙማዎችን መስማት በጣም ጥቅም አለው ከድካም ለመላቀቅ። ይሄም ለምንድን ነው? ድካም በሚሰማን ሰዓት ላይ stress hormone የሚባሉት ወይም እነዚህ የድባቴ ሆርሞኖች በጣም ከፍ ይላሉ ሰውነታችን ውስጥ። እነዚህ የድባቴ ሆርሞኖች ደግሞ ሙዚቃ በመስማት፣ መንዙማዎችን በመስማት፣ መዝሙር በመስማት መቀነስ እንችላለን። እነዚህም በምንቀንስበት ሰዓት ላይ ከፍተኛ የሆነ energy እንዲኖረን ወይም አቅም እንዲኖረን ያደርጋል። ይሄ ደግሞ ከድካማችን በጣም እያላቀቀን ይመጣል ማለት ነው። ስለዚህ በተመቻችሁ መንገድ የተመቻችሁን ነገር ግን የድባቴ ሆርሞን የሚባሉትን ዝቅ የሚያደርጉ መዝሙሮችን፣ መንዙማዎችን እና ሙዚቃዎችን ማዳመጥ ከድካም እንድንላቀቅ ያደርገናል ማለት ነው። ሌላኛው ከድካም እንድንላቀቅ የሚያደርገን ነገር ምንድን ነው? ውሃ መጠጣት ነው። ሰውነታችን ውስጥ በቂ ፈሳሽ ከሌለ ሰውነታችን ምን ይሆናል? Dehydrated ይሆናል ወይም የውሃ መጠኑ እያነሰ ይመጣል። እንደሚታወቀው ደግሞ dehydration ወይም የውሃ መጠን ሰውነታችን ውስጥ በሚያንስበት ሰዓት ላይ ከፍተኛ የሆነ ድካም እንዲመጣ ያደርጋል። ስለዚህ አንድ ሰው በቀን ውስጥ ከ8 ብርጭቆ ያላነሰ ውሃ መጠጣት መቻል አለበት ማለት ነው። ይህም በሚያደርግበት ሰዓት ላይ ድካሙን በከፍተኛ ሁኔታ እየቀነሰ ይመጣል። ሁሌም ደግሞ ጠዋት ጠዋት ስትነሱ እንደየሃይማኖታችሁ ጾም ባልሆነበት ሰዓት ላይ ከእንቅልፋችሁ እንደነቃችሁ 2 ብርጭቆ ውሃ ጠጡ። ይህን በምታደርጉበት ሰዓት ላይ አቅም በከፍተኛ ሁኔታ እንዲኖራችሁ ያደርጋል ማለት ነው። ይህንን የህይወታችሁ አንዱ አካል አድርጋችሁ መቀጠል በጣም አስፈላጊ ነገር ነው። ምክንያቱም ሰውነታችን ለ8 ሰዓት ያክል ተኝተን እስክንነቃ ድረስ ምንም አይነት ፈሳሽ አልወሰድንም። ስለዚህ ይህንን ውሃ በመውሰድ ከድካም እንድንላቀቅ ያደርገናል ማለት ነው። ሌላኛው በማግኒዥየም እና በ folate የበለጸጉ ምግቦችን መመገብ ድካም እንዲቀንስልን ያደርጋል። እነዚህም ምግቦች ምንድን ናቸው? የዱባ ፍሬ፣ chia seed፣ ሌላኛው ደግሞ almond፣ ለውዝ። እነዚህን መመገብ የማግኒዥየም እና የ folate ንጥረ ነገሮች ከፍተኛ በውስጣቸው ስለያዘ energy እንዲኖረን ያደርጋል። እነዚህ ንጥረ ነገሮች መኖራቸው በጣም አስፈላጊ ነገር። ማግኒዥየም የምንለው ንጥረ ነገር ከ300 በላይ ለሆኑ ኢንዛይሞች እንደ አጋዥ ነው። ለምን? ለተለያዩ ሰውነታችን ውስጥ ለሚካሄዱ biochemical reaction በጣም አስፈላጊ ነገር ነው። እነዚህም biochemical reaction ውስጥ የሚካተቱት እነማን ናቸው? ፕሮቲን ለማምረት protein synthesis፣ ለጡንቻና ለነርቫችን ተግባር በጣም አስፈላጊ ነው። ሰውነታችን ውስጥ ያለውን የስኳር መጠን ለመቆጣጠር አስፈላጊ ነው። የደም ግፊታችንን ለመቆጣጠር ማግኒዥየም አስፈላጊ ነገር ነው ማለት ነው። ስለዚህ በማግኒዥየም እና በ folate የበለጸጉ ምግቦችን መመገብ energy ለማግኘት ወይም ከድካማችን ለመላቀቅ ማለት ነው። ሌላኛው ቀረፋን መመገብ ነው። ቀረፋን በሻይ ሊሆን ይችላል፣ በተዘጋጁ powder ኦች ምግባችን ውስጥ አድርገን ቀረፋን መመገብ በጣም አስፈላጊ ነገር። ቀረፋ ምንድነው የሚያደርገው? ሰውነታችን ውስጥ ያለውን የስኳር መጠን በጣም እንዲረጋጋ ያደርጋል። የስኳር መጠናችን ሰውነታችን ውስጥ ያለው ደግሞ ካላነሰ ድካም አይከሰትም። ሌላኛው energy ያችን stable እንዲሆን ወይም እንዲስተካከል ያደርጋል። ምን? ቀረፋ። ሌላኛው ነገር ደግሞ sugar spike የምንለው ነገር እንዳይከሰት ወይም ስኳር አንዴ በጣም ከፍ ብሎ ወዲያው ደግሞ ዝቅ ብሎ ሌላ ችግር እንዳይፈጥር።
ወይም ድካም እንዳያመጣ ያደርግልናል ማለት ነው። ስለዚህ cinnamon ን ወይም ቀረፋን መመገብ በጣም አስፈላጊ ነገር ምን ለማግኘት? Energy ለማግኘት ወይም ከድካማችን ለመላቀቅ ማለት ነው። በቂ ኦክስጅን ወደ ሰውነታችን ውስጥ እንዲሰራጭ exercise ማድረግ ነው። እዛው ባለንበት የምንሰራበት አካባቢ ሊሆን ይችላል። እዛው አካባቢ ላይ walk ማድረግ። ይህን በምናደርግበት ሰዓት ላይ በኦክስጅን የበለጸገ ደም ወደ ልባችን፣ ወደ ጡንቻችን፣ ወደ አንጎላችን እንዲሄድ ያደርጋል። ይሄ ደግሞ በከፍተኛ ሁኔታ ምንን ይቀንስልናል? ድካምን ይቀንስልናል ማለት ነው። ስለዚህ እዛው ባለንበት ቦታ ለ10 ለ15 ደቂቃ መንቀሳቀስ፣ ሰውነታችን እንዲንቀሳቀስ ማድረግ በጣም አስፈላጊ ነገር ነው። ምንን ለመከላከል? ድካምን ለመከላከል ማለት ነው። ሌላኛው የፀሐይ ብርሃንን ማግኘት ነው። የፀሐይ ብርሃን ማግኘት በጣም አስፈላጊ ነገር ነው። የፀሐይ ብርሃን በምናገኝበት ሰዓት ላይ የቫይታሚን ዲ እጥረትን እንከላከላለን። አሁን ላይ የቫይታሚን ዲ እጥረት በጣም የበዛ ነው ሰዎች ላይ፣ እሱን ለመከላከል ይረዳናል። ሌላኛው የፀሐይ ብርሃን ስናገኝ mood ኣችን በጣም ከፍ እንዲል ያደርጋል። የማሰብ ሁኔታችን እንዲጨምር ያደርጋል። የተለያዩ ስራዎችን በምንሰራበት ሰዓት ላይ የተለያዩ ነገሮችን በቀላሉ information ኦችን gather ማድረግ እንችላለን ማለት ነው። ስለዚህ ይህን ማድረግ በጣም አስፈላጊ ነገር ነው። ሌላኛው በሚደክመን ሰዓት ላይ በፋይበር የበለጸጉ ምግቦችን መመገብ፣ እንደ መክሰስ ነገር ሊሆን ይችላል። ብቻ በራበን ሰዓት ላይ የስኳር መጠናቸው በጣም ከፍ ያሉ ምግቦችን ከመመገብ፣ አብዛኛው ሰው የሚያዘወትረው ምንድን ነው? ከሱቅ ጁስ ገዝቶ መጠቀም፣ ብስኩት ገዝቶ መጠቀም፣ ከሱቅ ቾኮሌት ገዝቶ መጠቀም፣ እነዚህን ነው የምናዘወትረው አይደለ? እነዚህ ነገሮች ደግሞ ጊዜያዊ የስኳር መጠናችንን በጣም ከፍ ያደርጋሉ። ወዲያው ደግሞ energy እንድናጣ ወይ እንዲደክመን ያደርጋሉ ማለት ነው። ከዚህ ይልቅ ምንድነው ማድረግ ያለብን? የስኳር ይዘታቸው ዝቅተኛ የሆኑ ምግቦችን መመገብ በጣም አስፈላጊ ነው። እነሱን በምንመገብበት ሰዓት ላይ ምን ያደርግልናል? Energy ያችን እንዲጨምር ያደርጋል። የድካም ስሜት በምን ይመጣል? በድብርት ይመጣል። ወይም ስሜታችን ጥሩ ካልሆነ ያ ድካም እየተባባሰ ይመጣል ማለት ነው። ምንድነው ማድረግ ያለብን? አጠገባችን ያሉትን ሰዎች መምረጥ። ሁሌም negative ነገር የሚያወሩ፣ ሁሌም መጥፎ መጥፎ ነገር የሚያወሩ ሰዎች ጋር አጠገብ ሆናችሁ ከድካማችሁ መላቀቅ አትችሉም። ስለዚህ ምንድነው ማድረግ ያለባችሁ? Energy ያችሁን ወይም አቅማችሁን ከፍ የሚያደርጉ ሰዎች እነሱ ጋር መሆን፣ ሁሌ negative ነገር የሚያወሩ ሰዎች ጋር አለመሆን ምን ያደርጋል? ድካምን በከፍተኛ ሁኔታ እንዲቀንስ ያደርጋል ማለት ነው። ለዛሬ የነበረኝ ፕሮግራም ይሄን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።